የሚጻፉ ነገሮች ህዝብን ከህዝብ ከማገናኘት ይልቅ የሚያለያዩ የሚመስሉ፣
የፕሮፓጋንዳ ሴራዎችንም ደግሞ ማጋለጥ የግድ ነው።
የግል አቋምን በፌስቡክ ማንጸባረቅ ይቻላል ወይ?
መናገር ሲችል መሳደብ አልችልም። መራመድ ሲችል ሰውን መራገጥ አልችልም።
አቶ ታዬ የሚጽፉት ነገር የአቶ ታዬ ሀሳብ ነው፣ የኦሮሚያ ብልጽግና ሀሳብ ነው?
ከዚህ መርህ ያፈነገጠ ነው ብዬ አላምንም።
የኢትዮጵያ የብልጽግና ፓርቲ ሀገራዊ ከሆነ ሀገረኛ ለምን አይሆንም?
ያው የሚታወቅ ስለሆነ አስፈላጊው ነው የሚባል አይደለም።
ማዶና ማዶ ሆኖ ከመወቃቀስ የልዩነት ሀሳቦች ለምንድን ነው በፌስቡክ ወዲያና ወዲህ የሚጻፉት?
ይሄ ሰውዬ አክቲቪስት ነው እንደ ምናምን ዛሬ የሚባለው ያኔ ጀግና ነበረ ሲል የነበረው አሁን ደግሞ ሰይጣን ያደርግሃል ማለት ነው።
ፓርቲው ጤናማ የሆነ ግንኙነት አለው ወይ?
ገና ያልተፈቱ በርካታ ችግሮች አሉ።
ሰራዊት የሚያስመርቁ የታጠቁ ኃይሎች ያሉባቸው አካባቢዎች አሉና አሁንስ የህግ ማስከበር አያስፈልግም ወይ?
ትንሽ ነገር አይቼ እሱን በማንጫጫት ኢትዮጵያን አይገነባም።
እስቲ ወደ አሁን ምርጫም እየተቃረበ ስለሆነ የተባለው አሁንም ይሄ በትልቁ ኃይል አብዛኞቹ አካባቢዎች ላይ ችግሮችን ሲፈጥር የነበረው ኃይል ሙሉ በሙሉም ባይሆን አሁን ተወግዷል የሚባልበት ደረጃ ላይ ስለሆነ ያለው፣ ከዚህ በኋላ አብዛኞቹ አካባቢዎች ላይ ህግና ስርዓት ይከበራል፣ ሰዎች በሰላም ወጥተው በሰላም ይገባሉ የሚል ተስፋ ነው ህዝቡ ዘንድ ያለው። ግን አሁንም ብዙዎች አካባቢዎች ላይ ችግሮች ያልቆሙባቸው፣ ውጥረቶች ያሉባቸው፣ ምሳሌ ወደ ባሌ አካባቢ ተማሪዎች አይማሩም፣ የታሰሩ ሰዎች ይፈቱ፣ ካለዛ አንድ ሰው ደብተር ገዝቶ ከትምህርት ቤት ከሱቅ መጥቶ ትምህርት ቤት አይገባም የሚሉ እሳቤዎች አሉ ይባላል። እዛ አካባቢ፣ ወደ መተከል አካባቢ፣ ወደ ምዕራብ ኦሮሚያ፣ ወደ ወለጋ አካባቢ፣ ሌሎች በአጎራባች አካባቢዎች ላይ እንዲህ አይነት ችግሮች አሉ ይባላልና እነዚህስ መቼ ነው የሚፈቱት? መፈናቀሎች፣ መሞቶች እንዳይኖሩ ለማድረግ። ሁለተኛ ትምህርት የምንም ነገር መሰረት ነው። ማንም ሊታሰር ይችላል፣ በወንጀል ሊጠየቅ ይችላል፣ ነጻ ከሆነ ነጻ ሊሆን ይችላል፣ መንግስታትም ሊቀያየሩ ይችላሉ። ግን ዜጎች መማር መቻል አለባቸው፣ የትምህርት እድል ማግኘት መቻል አለባቸው። እና እንዲህ እንዲህ አይነት በሰላም ወጥተው እንዳይገቡ፣ ትምህርት እንዳይመሩ እየተደረጉ ያሉ አካባቢዎች ላይ አሁንስ የህግ ማስከበር አያስፈልግም ወይ? በዛ አካባቢ ያሉ ታጥቀው የሚንቀሳቀሱ አካላትንስ እርምጃ መውሰድ አያስፈልግም? ይህን ለማድረግ መንግስት ምንድን ነው የሚገደው?
I think ይሄንን ያው ከዚህ በፊትም በተለያየ ጊዜ ያነሳን ይመስለኛል። ኢትዮጵያ ውስጥ ፖለቲካው ነጻ እንዲሆን፣ ዜጎች በነጻነት እንዲያስቡ፣ በመሰላቸው የስራ መስክ እንዲሳተፉ እና የሚፈልጉትን እንዲደግፉ፣ የማይፈልጉትን ደግሞ እንዲቃወሙ፣ ያንን ግን በህግና በህግ ማዕቀፍ ውስጥ እንዲያደርጉ ያው አላማ ተደርጎ መስዋዕትነትም ተከፍሎ የመጣ እድል ስለሆነ ይሄ መንከባከብ ያስፈልጋል። ይሄንን ስናደርግ ግን ያው የፈለገው ገብቶ እንደፈለገው ሜዳውን ከህግ ውጪ ጠምዝዞ ለራሱ አላማ manipulate እንዲያደርግ ደግሞ አይቻልም ማለት ነው፣ አይፈቀድም። በእርግጥ ያው አምና የህግ የበላይነት ማስከበር ሁኔታው አሁን ያለንበትን አንድ ላይ ስናነጻጽር የሰማይና የምድር ነው ማለት ነው። Of course አቅምም የነበረው አቅም ምን ያህል አቅም ነው የነበረው? Even የነበረን የጸጥታ ኃይል በአካል እንጂ በመንፈስ የሚሄደው ፕሮፓጋንዳ እቺ ሀገር በአንድ በኩል ያው ተረኞች ተቆጣጥረውታል፣ TPLF ን ተክተው ተመሳሳይ ነገር ሊሰሩ ነው የሚል አለ። በሌላ በኩል ደግሞ ይሄ መንግስት የነፍጠኞች ነው፣ ነፍጠኞች ሁሉን ነገር ተቆጣጥሯል፣ ፌዴራሊዝሙ ፈርሷል፣ የቋንቋ የማንነት ሁሉ ሊጠፋ ነው የሚል ከአንድ ቤት የሚመነጭ ግን ለተለያየ አድማጭ የሚሰጥ ነበረ። So even የጸጥታ ኃይሉ በራሱ በውስጡ የነበረው ያው ጸጥታ በእጅ አይደለም የምታስከብረው፣ መጀመሪያ አስተሳሰብ፣ እምነት ወሳኝ ስለሆነ ያ የተሸረሸረበት ሁኔታ ነው የነበረው። So ያ አሁን በብዙ መልኩ የተቀረፈበትና የህግ የበላይነት መከበር እንዳለበት፣ ያንን ለማስከበር ደግሞ አስፈላጊውን መስዋዕትነት ለመክፈል ግዴታ የወሰደ የጸጥታ ኃይል አለ ማለት ነው። ይሄ በብዙ መልኩ የተቀየረ መሆኑን መረዳት ያስፈልጋል።
So አንድ ሰው ታሰረና አንማርም። በእርግጥ ይሄንን እኔ በዚህ ደረጃ አንማርም
ልጆቹ ሳይሆኑ እንዳትማሩ የሚሉ አካላት የሚከለክሉ
እንደዛ አይነት የሚፈልጉ ሊኖር ይችላል። ምናልባት በፕሮፓጋንዳ ደረጃ ካልሆነ በስተቀር የተወሰነ አካባቢ በዚህ በምዕራብ ወለጋ በጥቃት ሸኔ የሚያደርሳቸው ነገሮች በዛ ምክንያት መምህራን ያንን እንትን ብለው በጣም ትንሽ አካባቢ ላይ ካልሆነ በስተቀር ሌላው የኦሮሚያ አካባቢ አትማሩ የሚል ነገር ብዙ ነው። ገበያም አትውጡ ተብሏል። 8 ጊዜ ምናምን I think ታውቃላችሁ። ውጭ ያሉ በእርግጥ በጁንታው ስፖንሰር የሚደረጉ ሚዲያዎች፣ ግለሰቦች ያው ቅድም ያልኩህን ትርክት ይዘው ነጻነታችንን ያው ተገፈናል፣ ታግለን ያመጣነውን ድል ተቀምተናል የሚል በዛ ደረጃ ብዙ ዘመቻዎች ተደርጓል። ያ ግን በመሬት ላይ ምንም ያመጣው ነገር የለም። ህብረተሰቡ በዛ ደረጃ ቀጥሏል። So ይሄ አንማርም አትማሩ የሚል ነገር በዚህ ደረጃ የለም ማለት ነው። የለም፣ እሱን ማየት ጥሩ ነው። ግን በርካቶች ያመኑት፣ በርካቶች ያሰቡት ከዚህ በኋላ መረጋጋት ይመጣል የሚለው እሱ ነው። እሱ መታመን አለበት። በበርካቶች እምነት መሰረት የሚሄድ እኔም የኔም እምነት እሱን ነው። እሱን ይጋራለሁ። ለምንድን ነው የሚጋራው? በመሰረቱ ግጭቶች ሲነሱ mastermind ነው ያላቸው። የመተከል ጉዳይ mastermind አለው። በምዕራብ ወለጋ ጉልሶ ላይ የሆነው ነገር mastermind አለው። Even በጉራ ፈርዳ በሌላም አካባቢ mastermind አለ። ያ mastermind ያው TPLF ነው ማለት ነው። ይህንን ሲያደርግ እሱ አሁን ተገርስሷል፣ ወድቋል። So mastermind አድርጎ ግጭቶችን በዛ ደረጃ የሚያቀናጅ፣ ስትራቴጂ የሚያወጣ እነዛ ተላላኪዎች ያንን አይችሉም። አንድ እሱ ነው። ሎጂስቲክ በዚህ ደረጃ ምናልባት እንግዲህ የውጭ ኃይሎች አሁንም ፍላጎት አላቸው፣ ግን በዛ ደረጃ አቅም የለም። ውስጥ ያለው የጸጥታ ኃይላችን ብቃትና እምነት ደግሞ በጣም ተጠናክሮ ወጥቷል ማለት ነው። ይህንን ማየት የምንችለው I think ምዕራብ ኦሮሚያ ላይ የመከላከያ ሰራዊት ነበረ ከግጭቱ በፊት፣ ደቡብም ጉጂ አካባቢም የተለያየ ቦታ መከላከያ ነበረ። ያው ልዩ ኃይሉም ሚሊሻውም ነበር፣ ግን በተጨማሪ ነበሩ ማለት ነው። መከላከያ ያ ጥቃት ሲከፈት ያንን ለመመከት ነቅሎ ሲወጣ የታሰበውም እንደዛ ስለሆነ ጥቃት እዛ ሲደርስ መከላከያ ሊወጣ ይችላል የሚል ግምት ነበራቸው እነሱ። ያ ሲወጣ ደግሞ ኦሮሚያ በሁሉም ቦታ ላይ በሁሉም ከተማ ላይ ያው የታጠቀውን ሳይሆን ብሔር ብሔረሰቡን ድምጽ፣ ከፍተኛ ድምጽ፣ ከፍተኛ ጩኸት ሊፈጥር በሚችል መልክ፣ ብጥብጥ ሊፈጥር በሚችል መልክ ግድያ ለማድረግ አስቦ ነበረ። ያንን የተቆጣጠረው ጉዳት ደርሷል፣ አልደረሰም ሳይሆን ግን ከታሰበው አንጻር የቀረው የዳነው ስለማይታሰብ ነው እንጂ ብዙ ቦታዎችን ተቆጣጥሮ ብዙ መስዋዕትነት ከፍሎ ልዩ ኃይሉ ሚሊሻው ያንን አድርጓል ማለት ነው። So ኦሮሚያ ላይ አንድ እሱ ነው። ሌሎች አካባቢዎች ደግሞ በራሳቸው ጊዜ እንደዚህ አይነት ትርክትም ስላልገባቸው አሁን ሰላም የሆኑ ክልሎች አሉ ማለት ነው። So አሁን ከዚህ በኋላ ቀጥሎ መከላከያም እዛ ያለውን የቤት ስራ እየጨረሰ ነው። የፌዴራል ፖሊሱ በርካታ ስራዎቹን እየጨረሰ ነው። So የጸጥታ ኃይሉ አንድነቱ ተጠናክሯል። ሲያሳስበው የነበረው ትልቅ አደጋም ተወግዶለታል። ከዚህ በኋላ ያንን ማድረግ ይችላሉ። ግን ዋናው ጉዳይ የጸጥታ ኃይሉ ሳይሆን ህብረተሰቡ አንደኛ ስለ peace፣ ስለ ሰላም ማሰብ አለበት። ስለ ሰላም ማሰብ ብቻ ደግሞ በቂ አይደለም። ለሰላሙ ባለበት ከጸጥታ ኃይሉ ጋር ካለው መዋቅር ጋር ምንም ችግር ቢኖርበት መዋቅሩ የቀበሌ ሊቀመንበሩ ምናልባት ሌባ ሊሆን ይችላል። ሌባም ቢሆን ግን ከሰው ህይወት አንጻር፣ ከጸጥታ አንጻር፣ ከሚቃጠለው ንብረት አንጻር ያው እሱ ነገ ይቀየራል። ቀበሌው፣ ክልሉ፣ ዞኑ ግን ይቀጥላል። ስለዚህ ያንን ያለውን በመጥላት መረጃ መከልከል አይገባም ማለት ነው። አንድ ላይ ሆኖ ለሰላም ከማንም ጋር እዛ መስራት ያስፈልጋል። ወደፊት የሚመጣው ያው እየተረጋጋ ነው የሚሄደው። አሁንም እየተረጋጋ ነው። ይሄንን ነው የኔም እምነት ማለት ነው።
ምናልባት የህብረተሰቡ ሚና ይታወቃል፣ ግን ከታጠቀ ኃይል ጋር ግን ባዶ እጁን ደግሞ ህብረተሰቡ ምንም ሊያደርግ አይችልም። የአካባቢውን ሰላም ለመጠበቅ መደራጀት፣ መወያየቱ ከጸጥታ ኃይሉ፣ ከመንግስት የጸጥታ ኃይሉ ጋር ማለት ነው አብሮ መስራቱ እንዳለ ሆኖ ግን በተቃራኒው ደግሞ ሰፋፊ ቁጥር ያላቸው፣ እንዲሁም አንዳንዶቹ ስቴዲየም የሚመስሉ ሁሉ በ social media የሚጋሩ የምናያቸው ትልልቅ ሜዳ ላይ ህዝብ ተጠርቶ ሁሉ አሁንም ሰራዊት የሚያስመርቁ የታጠቁ ኃይሎች ያሉባቸው አካባቢዎች አሉና እነዛ መንግስት የማይደርስባቸው ሆኖ ነው ወይ እስኪያስመርቁ ድረስ፣ እስኪያሰለጥኑ ድረስ፣ ከዛም በላይ ደግሞ የሆነ ደግሞ ነገ ከነገ ወዲያ ሌላ ጥፋት እስኪያደርሱ ድረስ ለምን ይጠበቃሉ? በተቃራኒው ደግሞ አብዛኞቹ አሁን ምዕራብ ኦሮሚያ አካባቢ ያሉ የማህበረሰብ ክፍሎች በቅርብ ጊዜ አሁን ሸኔን የማውገዝ ትልልቅ ሰልፎች ይካሄዱ ነበረ። ህብረተሰቡ ትናንትናም ዛሬም ከነገ በኋላም የሚፈልገው ሰላም እንደሆነ ማንም ያውቃል። ግን ቶሎ ሰላሙን የዛን አካባቢ ሰላም ማስከበርና እርምጃ መውሰድ ያለበት የታጠቀው የመንግስት ጦር ወይም ደግሞ የክልሉ ልዩ ኃይል መሆን ስላለበት እንደዚህ አይነት ነገሮች ተመጣጣኝ ናቸው ወይ? አሁንም ሌሎችም አካባቢዎች ወደ ምዕራብ ወደ አርሲ ምናምን አካባቢ እስከ ፓርክ ድረስ ሁሉ የነጭ ሳር ፓርክን ሁሉ አልፎ የሸኔ ወታደሮች ገቡ፣ አካባቢውን ለመጠበቅ ተቸግረናል የሚሉ ሪፖርቶች ይወጣሉና ምን ያክል ቁጥር ያለው ወታደር ቢኖራቸው ነው ይህን ያክል ከጫፍ እስከ ጫፍ የደረሰ ህዝቡ በሰላም እንዳይወጣ በሰላም እንዳይገባ ማንገላታቱ ነገር እስከ መቼ ነው የሚቀጥለው? መንግስት ይህን ለምን ዝም ይላል በሚል ነው እነዚህ አይነት ነገሮች የሚነሱት።
አንደኛ ያው መንግስት ለምን ዝም ይላል እሱ ነው። አሁን ያው ቅድም አንስቼልሃለሁ። መንግስት ዋጋ እየከፈለ ነው። የጸጥታ ኃይሉ የህይወት ዋጋ እየከፈለ ነው። ይሄንን recognize ካላረግን ዝም ብሏል የምንል ከሆነ ትንሽ ከሞራል አንጻርም ልክ አይሆንም። ዋጋ እየከፈሉ ነው።
ዝም ብሏል የሚለው በእንትኑ ሲቀመጥ፣ በደረጃ ሲቀመጥ አሁን የጸጥታ ኃይሉ ተመድቧል በዛ አካባቢ ሰላም እያስከበረ ነው፣ እየሞተ ነው፣ እየቆሰለ ነው፣ ህዝብ እያዳነ ነው። በተቃራኒው ደግሞ እዛው ደግሞ የጸጥታ ኃይሉ አለበት የሚባለው አካባቢ ደግሞ ተመረቁ፣ ሰለጠኑ የሚል ነገር ይመጣል እና ምን ማለት ነው?
ያንን እኮ ላነሳ ነው፣ ያንን ላነሳ ነው።
እንጂ ስራ አልሰራም ለማለት።
ተመረቁ፣ ሰለጠኑ የሚለው ያነሱ አንተ የምትሰራው አላማ ይዘህ ትሰራለህ። በዛ በኩል ያለውም ኃይል አላማ ይዞ ነው የሚሰራው። አሁን በዚህ ወቅት ሰለጠኑ፣ ተመረቁ የሚለው ለምንድን ነው የመጣው የሚለውን ሁሉ ማየት ያስፈልጋል። ፖለቲካዊ እንድምታው ዋናው ጁንታ ሲወገድ ከዚህ በኋላ ሰላም ነው የሚል ቅድም አንተ የሚያነሳኸው ህብረተሰቡ በዛ ደረጃ ሀሳብ አለው ማለት ነው። So ስለዚህ ይሄንን የሰላም አስተሳሰብ አይ ሊሆን አይችልም የሚል image ለመፍጠር የሚሰራ ስራ ነው ማለት ነው። የሚሰራ ስራ ነው። ይሄ Photoshop አለበት። በተወሰነ ቁጥር ደግሞ ያንን በማገናኘት የሆነ የሚሰራ ስራ አለ
እንጂ በትክክል አሁን ስልጠና ሰልጥኖ
ስልጠና አልሰለጠኑም ለማለት አይደለም። በዛ ቁጥር በዛ ልክ ግን አይደለም። አሁን እነሱ በሚያነሱት ያን ነገር የሚገናኙ የሚሰሩ ስራዎች አሉ። አላማው ስልጠናው ራሱ ያው ከዚህ በፊት አልነበረም፣ አስመርቀናል ምናምን የሚል ነገር አልነበረም። ለምንድን ነው አሁን የመጣው? እሱ ራሱ የሆነው ቅድም ያነሳውልህ ነው። የፖለቲካ ስሜቱን ምንም በቃ ፈጽሞ ከሰላም ስጋት ኢትዮጵያ ልትወጣ አትችልም የሚል image ለመፍጠር ነው የተሰራው ማለት ነው። So አሁን ምንድን ነው even ጁንታው ያኔ እየተመታ ምን እያለ አውሮፕላን ጥለናል፣ ጀነራል ባጫ ማርከናል ምናምን የሚል ስንሰማ አልነበረም? So ይሄ አንደኛው ትልቁ ጉዳይ አላማው ፕሮፓጋንዳ ነው ማለት ነው። ከዛ ባሻገር ግን ይሄ ትንሽ ቡድን ሆኖ 10 5 ሆኖ ዛሬ እዚህ የሆነ ጥፋት ሲያጠፋ ነገ ደግሞ ወይ ሌላ ወረዳ ውስጥ ወይ ሌላ ቀበሌ ውስጥ ደግሞ ጥፋት ያጠፋል። ትንሽ ነው ግን ቁጥሩ። You see፣ ይሄ ምንድን ነው? እዚህ ጋር ማጠፉ፣ እዚህ ጋር ማጠፉ፣ እዚህ ጋር ማጠፉ ሲባል ሁሉም ቦታ ያለ ይመስላል ማለት ነው ለሰው። እሱንም clear አድርጎ ማየት ያስፈልጋል። ለረጅም ጊዜ ግጭት ውስጥ ነበርን። የጦርነት ትርክትም አንዱ ሌላውን አጥፍቶ አልፎ እንደገና እሱ ጠፍቶ ነበርንና ይሄ ትርክት መቀየር አለበት የሚል ነገሮችን በይቅርታ፣ በፍቅር፣ በእርቅ እንለፍ የሚል ነው የነበረው የሽግግሩ መርህ። So ስለዚህ ኦነግ ተጋብዞ ሲመጣ የተወሰነው ኃይሉ ከኤርትራ የመጣው እዚህ አሰልጥነናል። ወደ ፖሊስ የተቀላቀለም አለ። የተወሰነ ኃይል ደግሞ ተደብቆ በዛ በኩል ገብቶ ለሌላ ነገር እየተደራጀ ነበር። ችግሩ የተፈጠረው ኦነግ ከአስመራ ሲመጣ ኦነግ ሸኔ እዚህ አደባባይ ላይ በእርግጥ ያው ለረጅም ጊዜ በህዝብ ስም ትልቅ ስም ይዞ እንትን ሲል የነበረና እዛ አካባቢም ደግሞ ከግንቦት ሰባት ጋርም እሱ ግንቦት ሰባትም በቅርቡ ገብቶ ስለነበረ የፉክክር እንትን ስለነበረ የነሱ ደጋፊም አባልም ያልነበረ ሰው ያን አይነት ስሜት even የባንዲራም ፉክክር ስለነበረ በዛ እንትን በርካታ ሰው እዚህ ሲመጣ መንግስት መሆን ያለብን እኛ ነን የሚል አቅጣጫ ያዙና ሶስት መስመር ያዙ ማለት ነው። በ2 ወር ወይም በ3 ወር መንግስት መሆን አለብን ብለው ያንን ያዙ። አንድ በኩል አሰልጥነን ሰራዊቱን ጫፍ ጫፍ እያሳዝን እንምጣ፣ በሌላ በኩል ህጋዊ ሆነን ደግሞ ፖለቲካ ሽፋን እንስጥ እና በሶስተኛ መንገድ ደግሞ መንግስት መዋቅር ውስጥ ገብተን እዛ ውስጥ ከውስጥ እናፍርሳቸው የሚል አቅጣጫ ነበረ። በዚህ ብዙ ተሰርቷል እና ያንን አስተሳሰብ የሸመተም አለ ማለት ነው ከውስጣችን። So መንግስት ደግሞ ቶሎ ወደ ግጭት ከምንገባ በዚህ በኩል ደግሞ ያው ጁንታው አለ፣ እዚህ ጋር የሆነ ነገር ሲታረግ ያው መከላከያው ምኑ ምኑ የነበረው ሁሉ ስለሚታወቅ የሆነ ሌላ አደጋ ሊመጣ ስለሚችል ነገሮችን በጥንቃቄ እንደዚህ አይደለም በሽምግልና ያን ነው ሲደረግ የነበረው። የኛ ፓርቲ የኛ አመራር ሆኖ በውስጥ መስመር በላይ በኩል ብልጽግናን ለብሶ በውስጥ በኩል ደግሞ ጽንፈኝነትን ተላብሶ የሚንቀሳቀስ ነበረ። በኮንፈረንሳችንም ያጠራናቸው ነገር ነበር። ያኔም ነበረ በዛ ደረጃ ግን ከላይ አመራር ነው አይደለም አይደለም።
ይህንንም አድርገው ቢሆን ኑሮ
እንደዛ አሁን በውሳኔ እሱ እኮ የሚለው ከላይ ጀምሮ በውሳኔ ነው የሚለው፣ ያ አይደለም፣ ያ አይደለም። በወቅቱ የነበሩ ፕሬዝዳንትም አይ ነው ያንን አላደረጉም። በኋላ ላይ በነበረው ግጭት ሌላ መስመር ላይ የመጡ ቢሆንም ግን በወቅቱ በዛ ደረጃ አልነበረም። በአመራር ደረጃ ያን አልነበረም። ግን ታች ታች ፖሊስ ውስጥም የነበረ ለነሱ ሁኔታ የሚያመቻች አልነበረም ማለት አይደለም። እሱን clear ማድረግ ነው። ከ3 ዓመት በፊት በዚህ ሀገር ይሄ ጁንታው ጥርስና ጥፍር የሚናከስ ጥርስ በነበረው ሰዓት ወጣቱ እጁን እንዲያጣምሮ ባዶ እጁን ሲሞት እና ዘምቶም ሸምቆም ለመዋጋት ብዙ ሰው እኔ እንደው ስፖንሰር አደርጋለሁ የሚል ነጋዴ ብዙ ሞልቷል በውስጥ መስመር። ይሄ ጽንፈኛ እንትን ቡድን ያለ ትጥቅ አይወገድምና በቃ ይል ነበር ሰው። የት አለ አንድ ጥይት?
ቢኖሩ ኑሮ በዛ
አዲስ አበባ አይደለም፣ አዲስ አበባ አይደለም። አሁን የሚንቀሳቀሱበት ቦታ ላይ አንድ ጥይት የት ነው የነበረው? አልነበረም። ይሄ ውሸት ነው፣ ፕሮፓጋንዳ ነው። ከዛ በኋላ ነው የተጠቀሙት። ምንድን ነው? መንግስት በእርቅ በፍቅር በሰላም እንሻገር ብሎ በቀናነት የከፈተውን በር manipulate አድርገው በሴራ ነገሮችን ለመቀልበስ ነው የሰሩት። እሱ ነው የነበረው።